ተሰማ ዝናው በዓለም ተሰማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ወንቅሸት ገብርኤል የጻድቃን ከተማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
የእግዚአብሔር ቤት ተራራ ከተራራዎች በላይ ከፍ ከፍ ብሏል። ኢሳይያስ ምዕራፍ 2 ቁጥር 1 እስከ 4 ድረስ፣ ሚክያስ ምዕራፍ 4 ከቁጥር 1 አሁንም እስከ 2 ድረስ። ነቢዩ ሚክያስ፣ ነቢዩ ኢሳይያስ የእግዚአብሔር ቤት ተራራ ከተራራዎች በላይ ከፍ ከፍ ብሏል፣ ከኮረብቶች በላይ ከፍ ከፍ ብሏል። አሕዛብ ሁሉ ወደ እሱ ይጎርፋሉ አለ ነቢያት ተናገሩ። ቀደም አሕዛብ ሁሉ ወደ እሱ ይጎርፋሉ፣ ወደ እግዚአብሔር ቤት ተራራ ትምህርት ለማግኘት፣ ከደዌያቸው ለመፈወስ፣ ከሐዘናቸው ለመረጋጋት፣ ከጭንቀታቸው ለመረጋጋት ወደ እግዚአብሔር ቤት ተራራ፣ ወደ ያዕቆብ አምላክ ቤት፣ ወደ እስራኤል አምላክ ቤት ከፍ ከፍ ይላሉ። አሕዛብ ሁሉ ይጎርፋሉ። ይሄዳሉ ሲባል አንድም ሁለትም ይጎርፋሉ ሲባል እየተመመ የሚሄደው ቁጥረ ብዙ ይህን ያህል ተብሎ የማይገመት ሕዝብ። ጎረፈ ማለት ጎርፍ አይቆጠርም። ጎርፍ ሲጎርፍ ይሄዳል። አሕዛብ ሁሉ ወደ እሱ ይጎርፋሉ። ያም ነው ትክክለኛውን ነገር ይበይናል፣ እውነተኛውን ነገር ይፈርዳል። ለታመመ ምሕረት፣ ለተቸገረ መጽናናት፣ ላዘኑትን መረጋጋትን ያድላል። ለእያንዳንዱ እንደየፍላጎቱ ገና ይመጣሉ። ወዳችሁ እንኳን መጣችሁ ማለት ነው፣ ውጤት ልታገኙበት ነው። ወይም ውጤት ያገኙትን ሰዎች ሰምታችሁ ድኜ መጣሁ ይሏችኋል። እኔም ልዳን ትላላችሁ። ተፈውሼ መጣሁ ይላችኋል። በሽታዬን አራግፌ መጣሁ ይላችኋል። ኧረ እኔም ሄጄ በሽታዬን ላራግፍ። ታዲያ ምን ልትሰሩ መጣችሁ ወደዚህ ተራራ? ስለ እኔማ እንግዳ በየቡና ቤቱ፣ በየሆቴሉ፣ በየመሸታ ቤቱ ሁልጊዜ ስጋዬ እንደተላመጠ አይደለም የሚለው። ግድ ሆነና መጣችሁ። ገና ይመጣሉ፣ አሕዛብ ሁሉ ይጎርፋሉ አለ ነቢያት ተናገሩ። ወደ እግዚአብሔር ቤት ተራራ፣ ወደ ቅድስናው ስፍራ ገና ይጎርፋሉ። በአሕዛብ ላይ ይበይናል፣ እውነትንም ይፈርዳል፣ አያዳላም፣ አያጋድልም። ድሃና ሀብታም አይለይም። ከውጭ ሀገር መጣ ከውስጥ፣ ከሩቅ መጣ ከቅርብ አይልም። ወፍራምና ቀጭን አይለይም። እውነትን ይፈርዳል። እውነት ለሰራው እውነት ነው፣ ክፉ ለሰራው ክፉን ይፈርዳል። ከዚህ ቤት አድሎ የለምና። አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ብዙ ቦታዎችን ብዙ ገዳማትን አልፋችሁ የመጣችሁበት እውነት ስለሚበየንበት ነው። እዚህ ቦታ እውነት ስለሚፈረድበት ነው። እዚህ አድሎ የለምና ታምራቱም የሚበዛ እውነት ስለሚሰራበት ቤተክርስቲያን እንኳን ይኖራል። ነገር ግን እውነት የሚሰራበት በንባብ የሚጸለይበት ቦታ፣ ጽድቅ የሚፈጸምበት ቦታ ታምራት ይሰራል። ታምራቱ ይበዛል። አይደፈርም፣ አይነካም። አምኖ ለመጣ ሁሉ እንባው ይታበሳል። አምኖ ለመጣ ለለመነ ሁሉ ከበሽታው ተፈውሶ ከታሰረበት የሰይጣን ማሰሪያ ዶክተር ከማያውቀው የሕክምና ባለሙያዎች መርምረው ከማያገኙት እናት አለሁልሽ ብላ አባት አለሁልህ ብሎ ከማይደርስልህ ስውር ከሆነ ከሰይጣን ማሰሪያ ፈታቶ ከጥፍርህ እስከ ጠጉርህ ከአያት ቅማንት እስከ ልጅ ልጆችህ አገቡኝ እስከ ጓደኛ ፈታቶ ወደ ሀገር ይሰድሃል። ገና ይመጣል። በ94 ዓመተ ምህረት ጥር 5 ቀን ከዛ በኋላ ቀናትና ሳምንታትን ካስቆጠርኩበት ጊዜ ጀምሮ አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ነበር። በዚህ በሰንሰለታማው ተራራ ውስጥ የአካባቢ ሰዎች እንዳትቀመጥ፣ እንዳትኖር፣ እንዳትገባ ሲሉኝ ብታምኑ ጥሩ ነው፣ ብትቀበሉ ጥሩ ነው፣ ብትተባበሩኝ ጥሩ ነው። ትባረካላችሁ፣ ትጠቀማላችሁ፣ ትፈወሳላችሁ፣ ትድናላችሁ። መሬቷ ትለመልማለች፣ የተዘራው ይበቅላል። ጥሩ ነው ብትተባበሩኝ። እምቢ ብትሉ ግን ተራራው በሰው ይጥለቀለቃል ነበር ያለው። ገና ይመጣሉ። ለትንቢቱ ነው ደግሞ ጠንቋይ እንኳን ዕጣኑን እያጤሰ አወኩልሽ ይላል። እንኳን የሥላሴ ባሪያ ወንጌል ገበሬ ገና ይመጣሉ። ወደ አዲያም ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም። እናንተማ ወደፊት ለሚመጣው ሕዝብ እኔ ብቻዬን እንደገባሁት እናንተ መንገድ ጠራጊ ናችሁ። ገና የሚመጣው ሕዝብ ገና አሕዛብ ሁሉ ይጎርፋሉ። ፈረንጅ አበሻው፣ ነጩ ጥቁሩ፣ የሚያምነው የማያምነው ለመዳን ታምራቱን ለማየት ድንቅ ስራውን ለማየት ገና ይመጣሉ። ያን ርዕስ ነው የመረጥኩላችሁ። ይሰማ ርዕሱ ብቻ ይበቃል አይደል? ብዙ ባንነጋገርም ገና ይመጣሉ። ትንቢትም ነው ትምህርትም ነው። ላልገባችሁ ሰዎች ደግሞ ማወቅ አለበት። የት ነው ያለሁት? የምሰራው ምንድን ነው? እኔ ማን ነኝ? ማንነታችሁን ጠይቁ። ማንነቱን የማያውቅ አለ እኮ። አቅሙን ደረጃውን የማያውቅ ሞልቷል። እኔ ማን ነኝ ብሎ ይዟል። የቀደሙ አባቶች እኔ ማን ነኝ ብለዋልና ዘጸአት ምዕራፍ 3 ቁጥር 10 ላይ ሙሴ እግዚአብሔር በሲና ተራራ ተገልጦ ነበልባሉ ከሐመልማሉ፣ ሐመልማሉ ከነበልባሉ፣ ነበልባሉ ሐመልማሉን ሳያቃጥለው፣ ሐመልማሉ ነበልባሉን ሳያጠፋው በሲና ተራራ ላይ በሚንቦገቦግ ነበልባል በተገለጸለት ጊዜ ሂድ እስራኤልን ከግብፅ አውጣልኝ፣ ከፈርዖን ፊት ቁመህ ተናገር አለው። እኔ በፈርዖን ፊት የምቆም እስራኤልን ከግብፅ የማወጣ እኔ ማን ነኝ? ከአባቶቻችን የወረስነው ይሄ ነው። እኔ እበልጣለሁ፣ እኔ እሻላለሁ፣ ከእኔ የሚደርስ የለም፣ እኔ ከሁሉም በላይ ነኝ። ክልክል ነው። በእግዚአብሔር ቤት ከሁሉ የሚበልጥ እግዚአብሔር ብቻ ነው። እግዚአብሔር ደግሞ ያላቀው ይልቃል። እግዚአብሔር ያበለጠው ይበልጣል። እኔ እበልጣለሁ አይባልም። እኔ አንሳለሁ፣ እኔ ማን ነኝ ማለት ነው። እሺ ካህናት፣ ምዕመናን፣ ወገኖቼ እኔ ማን ነኝ? ዳዊት ሳኦል ሊገድለው ፈለገና ዳዊት በቅናት ተነስቶ ልጁን ሊያጋባው ፈለገ። ልጁን ሊያጋባው የፈለገ ለፍቅር አይደለም፣ ለመልካም ነገር አይደለም። ከልጁ ጋር አጋብቶ ወደ ፍልስጤማውያን ዝመት ይልና በዛው በኋላ ሆናችሁ ግደሉት ብሎ ለማስገደል ልጁን ሊያጋባው ፈለገ። ያን ጊዜ ዳዊት ሆይ ንጉሡ ሳኦል ልጁን እንድታገባለት ፈልጓል። እንዴ እኔ የንጉሥ አማች፣ አማች ነው የሚባለው፣ የንጉሥ አማች የልጅ ባለመሆን እኔ በግ ጠባቂው ድሃው እኔ ማን ነኝ? እኔ ማን ነኝ ማለት የሚገባ አንገት እንዲና እንዲያ ከእኔ በላይ ሰው የለም ልትል ውሸትህን ነው። ከሁሉም በላይ እግዚአብሔር ብቻ ነው። በማንኛውም ነገር እኛ ትል ነን እኮ ወገኖች፣ ነፍሳት ነን እኮ። እንፋሎት ብን ብላ ብረት ድስቱ አሁን እዚህ ታፍለከልካላችሁ አይደል? ድሮስ ሰራተኛ ሰርታ ነው የምትሰጣችሁ። አሁን ሁላችሁም ሰራተኛ ሆናችኋል። ወንቅሸት ገብታችሁ ሁላችሁም እየቆሰቆሳችሁ ፈርሜሎዋን እያራገባችሁ ታፍለክልኳት ትውላላችሁ። ሆድ መቼም ሆደ ቤቱ አይቀርም፣ ሆደ ቤት አይቀር። ገዳም ቢሄዱ እየገፋ መሄድ ነው ወደፊት። ጥላችሁ ስትወጡ እንዴት ያለ ነገር ነበር። ለጸበል ብቻ ሆዳችሁን ጥላችሁ ብትመጡ እንዴት ያለ ውበት ነበር። ወደፊት እየገፋ መምጣት። ብረት ድስቷ ስታፍለቅልኳት ብን ብሎ እንደሚጠፋ እንፋሎት ነው የኛ ህይወት። ብዙ እንደምንኖር እንደማንሞት አትካቡት። ለመልካም ነገር ራሳችሁን አዘጋጁ። ለበጎ ነገር ጭንቅላታችሁን በጎ ነገር ለመስራት ክፋትን ተውት። ከዛሬ ጀምሮ እሺ ወገኖች፣ ትወዱኛላችሁ?
ትወዱኛላችሁ? የምትወዱ ሁሉ ክፋትን ተው። የፍቅራችሁ በእውነት ከወደዳችሁ የፍቅራችሁ መመዘኛ ክፋትን ተውልኝ። በቃ ክፉ ነገር ተው። ተሰቃየ እኮ ህዝቡ፣ አለቀሰ እኮ ህዝቡ፣ ቤቱ ፈረሰ እኮ ህዝቡ፣ ልጆች ተበተኑ እኮ በመተት በድግምት በድግምት ወንድምህን ወንድምህን እስበሳችሁ ጠላት ሳይመጣባችሁ የእናቱ ልጅ ሚስቱ ባሏ እናትም በልጁ ኧረ ስንት ውጭ ሀገር ሆና እናቴ ቤት ግዢልኝ፣ እናቴ ቤት ግዢልኝ ትላለች። እናቲቱ ተገኝታ ተሞታ። ልጅቱ ቤት ገዝቻለሁ ብላ ስትመጣ በስሟ ታደርግና አላውቅልሽ። እንዲህ አይነት ክፉ ያቺ አብዳ ወደ ጸበል ከሰው ሀገር ከአሕዛብ ጋር ተቀላቅላ ገንዘብ ያፈራችው ገንዘብ ለዱርዬ መጫወቻ የቡና መጠጫ ሆኖ የመሸታ መጠጫ የባለጌ መጫወቻ ሆኖ አብዳ ልብሷን ጥላ ወደ ጸበል ትሄዳለች። ታዲያ ከዚህ የበለጠ ምን ይምጣ ወገኖች? ሰው እኮ ሰውን ነከሰው በላው እኮ አውሬ ሆነ እኮ ሰው እኮ የሰው ባህሪ ጠፋ። ስለዚህ ልቦና ይስጣችሁ፣ ልቦና ይስጣችሁ። አሁን ትዝ የሰራችኋት የተሳደባችሁት ሰው ያስቀየማችሁት ያሳዘናችሁት ትዝ ይበላችሁ። እናቶቻችሁን አሳዝናችኋል። እኔማ ደህና ጌታ ስለኔ በልጅነት ነው የተለየሁኝ። ብዙ ሳልቆይ ወይ ሳልሳደብ ወይ ሳልማታ ጎልማሳ ነኝ ብዬ ጌታ ቶሎ ወጣኝ። ገና ከወጣሁ በኋላ ትንሽ መድምጄ ፈርቼ ትንሹንም ሕፃኑንም እንዲህ ስርበደበር ነው የኖርኩት። እንኳን ቀና ብዬ ላይ ገና ይመጣል። በአንደኛ ሳሙኤል ምዕራፍ 1 ከቁጥር 10 የሳሙኤል እናት ሐና ባለቤቷ ሕልቃና ይባላል። ሁለት ሚስቶች ነበሩት። ሐና ልጅ አልነበራትም። በየዓመቱ ዓመታዊ በዓል ለማክበር ሕልቃና ጓዙን ጠቅሎ መስዋዕቱን ጭኖ ሚስቶችንና ልጆችን አስከትሎ ወደ ሴሎ ይሄድ ነበር ዓመታዊ በዓል ለማክበር። ዛሬ እናንተ ግሸን ላሊበላ እንደምትሄዱት፣ ዛሬ ኢትዮጵያ እዚህ ኢየሩሳሌም እንደሚሄዱት እሱም ዓመታዊ በዓል ለማክበር ልጆቹንና ቤተሰቦቹን ይዞ ወደ ሴሎ የእግዚአብሔር ቤት ይሄድ ነበርና ሁሉም ይጎርፋሉ እንደተባለ እስራኤላውያን ሁሉ ይጎርፉ ነበር፣ ወደዛ ሄዱ ነበር። አሁን መስዋዕቱን ሲያዘጋጅ ለልጆቹ ሰጠ፣ ለሚስቱም ሰጠ። ለሐና ግን ልጅ ስለሌላት ሁለት እጅ አድርጎ ሰጣት። እንዳይከፋት ብሎ ሐና አይዞሽ አለና ሁለት እጥፍ አድርጎ ሰጣት። ሁለት እጥፍ አድርጎ ቢሰጣትም ሐና ልትበላው አልፈለገችም። ልጅ ስለሌላት አንጀቷ ተቆመጠና ጣውንቷ እያስቀናቻት ያችኛይቱ 7 6 ወልዳለች፣ እጅ ባዶ ናት። ልጆቿ እየሰደቧት ስለ ቀን አልበላም አለችና ሄደች ወደ ቤተ መቅደስ። ገና ይመጣል ነው። ወደ ቤተ መቅደስ ገባችና እንባዋን እያፈሰሰች ከንፈሯን እያውለበለበች ጌታ ሆይ የተባረከ ልጅ ስጠኝ፣ የተቀደሰ ልጅ ስጠኝ፣ እንደ በቅሎ እንደ ሸምበቆ ፍሬ የላትም እንደ በቅሎ ልጅ የላትም አታሰኝ እያለች ትለምነው ነበር። አይዟችሁ ልጅ የሌላችሁ ሁሉ ልባችሁ አይመናታ፣ አንድ ልብ ሁኑ፣ አዝናችሁ ትመጣላችሁ፣ አንጠራጠርም። እንዲህ እያለች ስትዘምር ካህኑ ኤሊ ቤተ መቅደስ እያገለገለ ይመለከታት ነበር። ከንፈሯ ይውለበለባል ከፍጥነት ጋር። አንቺ ሴት የወይን ጠጅሽን አርቂው ማለት ሰክረሻል ማለት ነው። በጣም ከልቧ በሐዘን ፍላጻ የተነደፈ ልቧ ሰው አለ ሰው የለም ሳትል ልጅ ስለሌላት እነዛ ያቺ 7 እና 6 ልጆቿን ተከባ ባለቤቷን ይዛ ስትደሰት እሷ ብቻዋን በመሆኗ እየተውለበለበች የተሰጣትን ድርሻዋን ሳትበላ ታለቅስ ትጸልይ ነበር። አንቺ ሴት እንዴ በጠዋቱ ምን ሆነሻል? አይ አባቴ ሆይ እኔ ልቧ በሐዘን ፍላጻ የተነደፈ ሴት ነኝ እንጂ አውጧት ነው የሚሰከርበት ሰዓት አይደለም። የወይን ጠጅ አልጠጣሁም፣ እንጀራም አልቀመስኩም። ነገር ግን እግዚአብሔርን የምለምነው ነገር አለ እየለመንኩት ነው አለች። አይ መለስ አለና ካህኑ እግዚአብሔር የለመንሽውን ይስጥሽ አላት። ያንን ብላ ሄደችና በዓመቱ ሳሙኤልን ስትወልድ ከራሱ ላይ ምላጭ ሳታሳድር ሳይላጭ እንደተወለደ ራሱን ሳትላጭ ዝም ብሎ የተኮለሰለሰ ጠጉራም ባሕታዊ ነቢይ ለእሷ ብቻ ሳይሆን እስራኤልን ሁሉ 40 ዓመት በላይ የሚያስተዳደር እውነትን የሚፈርድ የተቀደሰ ልጅ ለመውለድ በቅታለች። ሁሉም እናንተም አሁን ወደ ሰንሰለታማው ተራራ ወደ አድያመ ወንቅሸት ቅዱስ ገብርኤል አንድነት ገዳም የተጓዛችሁት ልጅ የሌላችሁ ልጅ ለማግኘት፣ በሽተኞች ለመዳን፣ ችግረኞች ስራ ለማግኘት፣ ትዳርና ጎጆ ያልወጣችሁ ጎጆ እንድትወጡ ይሄን ነው የመጣችሁት። ሁሉም ገና ይመጣሉ። እናንተ መጣችኋል። ከእናንተ በኋላ ደግሞ ገና ይመጣሉ። ቁጥር ስፍር የሌለው ሕዝብ ይጓዛል። በዮሐንስ ወንጌል ምዕራፍ 10 ቁጥር 16 ከዚህ መንጋ ውጭ የሆነ ሌላ መንጋ አለኝ አለ ኢየሱስ ክርስቶስ። ከዚህ ካለው መንጋ እኔ እውነተኛው መልካም እረኛ እኔ ነኝ። መልካም እረኛ ራሱን አሳልፎ ለመንጋው ይሰጣል አለ። ለእኛ በቀራንዮ አደባባይ ደሙን ያፈሰሰው ጌታ ኢየሱስ ክርስቶስ መልካም እረኛ ምንደኛ ካልሆነ፣ ቅጥረኛ ካልሆነ፣ እውነተኛው መልካም እረኛ በጎቹን ያውቁታል፣ በጎች ያውቁኛል አለ። እናውቀዋለን ጌታችን ኢየሱስ ክርስቶስ። እኔም አውቃቸዋለሁ፣ ያውቀናል። የኛ ጌታ ይጠብቀናል ከተኩላ፣ ከባብ፣ ከዘንዶ፣ ከነጣቂ ይጠብቀናል። ጠብቆንማ ነው እስካሁን የደረስነው። ታዲያ በእኛ እረኛ። ስለዚህ በጎቼ ያውቁኛል፣ እኔም አውቃቸዋለሁ፣ ስማቸውን እጠራለሁ፣ እነሱም ይከተሉኛል። እንዲህ ካለ በኋላ ከዚህ መንጋ ውጭ የሆነ ሌሎች መንጎች አሉኝ አለ። በአሕዛብ በዓለም ዙሪያ ሌሎች መንጎች አሉ፣ ሌሎች በጎች አሉ። ዓለም ሁሉ የእሱ ነው። ዓለምን በመሃል እጁ የያዘ ሁሉን የፈጠረ ጌታ ከሱ ውጭ ምን አለ? አመነም አላመነም ወደደም ጠላ እንደው የእኛ ማመን የሰው ልጆች አለማመን የእግዚአብሔርን ታማኝነት ያስቀራል እንዴ? አያስቀርም። ሮሜ ምዕራፍ 3 ቁጥር 3 ላይ የሰው ልጆች አለማመን የእግዚአብሔርን ታማኝነት አያስቀረውም። የምትወድቁ የምትሰናከሉ የራሳችሁ ችግር ነው። ብታምኑ ባታምኑ የሚጎልበት የለም። እሳሩ፣ ቅጠሉ፣ አሸዋው፣ ባህሩ፣ ማዕበሉ፣ ነጎድጓዱ፣ ፍጥረቱ በሰማይና በምድር ያለ ፍጥረት ሁሉ ቅዱስ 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 ይላል ጌታ። የሚጎልበት የለም። አሁን ገና ይመጣሉ። ወደ አርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል በዚህ ክረምት አሁን ሽሽታችሁ ስደታችሁ በሰንበትና በክረምት አይሁን ተብሎ ተጽፏል። ኧረ የምን ክረምት አለና ከአሜሪካ አንስቶ ተጓዘ፣ ከአውሮፓ አንስቶ መጣ፣ ከአውስትራሊያ አንስቶ ገሰገሰ። ማደሪያው ጠበበኝ ወይም ማደሪያ አጣሁ በረደኝና አራበኝ ብሎ የሚከፋው እንኳን አይታይም። ልክ ከሰርግ ቤት እንዳለ ነው። ሁላችሁ በፈገግታ በደስታ ላይ ያላችሁት። ታዲያስ ይሄ ነው እግዚአብሔር። ገና ይመጣሉ። አሁን ደግሞ ይሄ ሩቅ ሀገር ሆኖ ከማውራት ማየት ይሻላል አይደል? መጥተይ በዮሐንስ ወንጌል ምዕራፍ 1 ቁጥር 39 መጥምቀ መለኮት ቅዱስ ዮሐንስ የንስሐ ጥምቀት እያጠመቀ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሲዘዋወር የዮሐንስ ደቀ መዛሙርት ጌታችን ኢየሱስ ክርስቶስን ተመለከተው። ዮሐንስ ጌታችን ኢየሱስ ክርስቶስን ተመለከተና የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ሲል ያን ጊዜ ተከታዮቹ አዩና ጌታችን ኢየሱስ ክርስቶስን ተከትለው ሄዱ። ወዴት ትሄዳላችሁ አላቸው ጌታ ኢየሱስ ክርስቶስ። እነሱ አነሱና መኖሪያ የት ነው? የት ነው የምታድር አሉት። መምህር ሆይ የት ነው ያለህ? መጥታችሁ እዩ አላቸው። ተከትለውት ሄዱና ከእሱ ጋር አደሩ ይላል እንግዲህ ቃሉ። ጌታችን ኢየሱስ ክርስቶስ የት ነው ያለ ስል መጥታችሁ እዩ። በሩቅ ሆኖ ከማውራት ቀርቦ ማየት ይሻላል። ሌላው ፊልጶስ ናትናኤልን ነቢያት ትንቢት የተናገሩለት ሙሴም ስለ እሱ የመሰከረለት የናዝሬቱ ኢየሱስን አግኝተነዋል አለው ለናትናኤል ፊልጶስ። ናትናኤል በእውነት በናዝሬት ደግ ሰው ይወጣልን? በናዝሬት ደግ ሰው ይገኛልን? አለ። ፊልጶስ አነሳና መጥተህ ስለ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ገና በ94 ዓመተ ምህረት አንዲት መጽሔት አውጥቼ እርሷን ምን እንዳልኳት መጥተህ ነው። ገና ሳይጀመር ተራራውን እንደረገጥኩት ከተራራው ላይ ምንም ስራ ሳይጀመር አስቀድሜ የሚሆነውን ነገር ስለማየው ስላየሁት መጥታችሁ እዩ። የጋበዝኩት እዩ መጣ። ይሄ ነው። ይሄ ትንቢት ይባላል። አዎ ወደፊት ያለውን በመንፈስ ቅዱስ ተመልክቶ መናገር ትንቢት ነው። ገና እንግደል እያሉ እያሳደዱኝ ለእግሬ መቋሚያ ሳይገኝ ተራራውም ራሱ ተራራ ነው፣ መቋሚያ የለውም። እንዲህ ብለን ለምንቆም እንዲህ አልተደላደለም። ሰዎቹም ተራራ ናቸው። በየት ባገኘ ነው በየት እንግደለው እያሉኝ እያሳደዱ፣ እኔ ግን ልቤን ነፍቼ አፌን ሞልቼ እግዚአብሔርን ተስፋ በማድረግ መጥታችሁ እዩ፣ ሕዝብ በሕዝብ ገና ይጥለቀለቃል። አሁን ደግሞ የዛሬው ርዕስ ደግሞ ሐምሌ 2 2010 ገና ይመጣሉ። ከለስኩት እንደገና ትንቢቱን እንደገና ታደሰ ቀጠለበት። ደግሞ ወንቅሸት ይዘጋል እያለ መከራ የሚያሆን ሰይጣን እንዲህ አድርጌ ላሳፍረው፣ ያሳፍረው እግዚአብሔር። እግዚአብሔር ይገስጸው። አስወራብሃለሁ ሲል ሰምታችኋል አይደል? ገዳሙ እንዲዘጋ፣ አንተ እንድትሞት፣ አንተ እንድትሰደድ፣ አገር ለቀህ እንድትሄድ፣ ጸበልተኛው እንዲበተን እንዳይመጣ፣ ጸበልተኛ የሚባል አንድ ጸበልተኛ እንዳይመጣ፣ መነኮሳቶች እንዲበተኑ፣ ይሄ የዝንጀሮ መፈንጫ የአራዊት እንደ ድሮ ሁሉ ዘንዶ እንደ ድሮ ነብር ብቻ ወዲያና ወዲህ እንዲጥለበለብበት ባዶ እንዲሆን አስወራብሃለሁ አለ ዲያብሎስ። ይሆንለታል? አይሆንለትም። ዲያብሎስ ገና ይመጣሉ፣ ገና ይጎርፋል። አውሮፓ አሜሪካ ገና ይጎርፋል። ገና ሌላ ደግሞ ሳናዘጋጅ እንቀራለን። ሌላ እንደዚሁ ሰዎች ስለምትበዙ በዓለም ላይ የሚመጣው ሕዝብ ስለሚበዛ ወንቅሸት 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 ዮሐንስ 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 እያለ ስለሚወጣ ሌላ ለማዘጋጀት ገና እግዚአብሔር ያቆየን እንጂ ሌላ ለማዘጋጀት እንዘጋጃለን። እንኳን ይሄማ ያው እያያችሁት ነው። በዚህ ጭቃ ላይ የጨከነ እንጨት እንኳ ብዙ የሚማገድ የለው። ብዙ ራቡን ራብ አድርጎ ራቡን ራብ አድርጎ ይልቁንስ እዚህ ቦታ አይርብም። ባይበሉ አይርብም። ቢበሉ ደግሞ ቁንጣን የለ። አምስት እንጀራ ቢቀር ጭርድድ ቢያደርጉት ቁንጣን የለም እኮ። ከተማው ልክፍ ልክፍ ነው። የከተማ ሰው ሲበላ ልክፍ ልክፍ፣ ያቺው የጣፈጠች ናት እንጂ ሶስት አራት ጊዜ ጎረሰ በቃ ጨጓራ የተነሳ ይላል። እንግዲህ ወግሸ ላይ ጨጓራ የለም አይደለም እንዴ? ጨጓራ የለም። ባለሙያዎች ጥሩ አድርገው ከሰሩት ቤላ ቤት ተኝቶ ንፋሱ ወጋይ ወጋይ መስኮቱን ዝጉት ዝጉት ይላል። ወንቅሸት በሰንሰለታማው ተራራ ውጋት የለ፣ ትኩሳት የለ። ከሞት ወንድ ላይ ተኝቶ ጎረበጠኝ ወጋኝ ሲል ያድራል። ከጭንጫ ላይ ተኝተህ ድንጋይ ተንተርሰህ ለጥ ነው እንዲያው። አይዟችሁ፣ ምሯ ራሷ ተባርካለች። እዚህ ውስጥ ምሩ ራሱ አሁን ጸበል ብቻ መጋፋት አይደለም። ጸበል ብቻ መጋፋት ያው መቼም እኔ የምጠመቃለሁ አይደል?
ትላንትና በ9 ሰዓት እዚህ በዕለተ ሰንበት ሄጄ ተጠመቅኩኝ። ቻርጅ አድርጌ መጣሁ። በቃ ነዳጅ ሞልቼ መጥቼ ስጋ ለብሻለሁ እኮ አይደለ? ቀን ሙሉ ቆሜ ከዚህ እናንተ በዕለተ ሰንበት መክፈት እንኳ ሳንቀር እናንተ ፍጥጥ አቤት አቤት ይደክመዋል አትሉ፣ ያቅተዋል አትሉ፣ ሽማግሌ ነው አትሉ። ፍጥጥ ዝም ብለህ አንተ ወጣት የ20 ዓመት ወጣት ሙሉ ኃይልህን አድሰህ መጣህ። ያቅተዋል። ኧረ እንዲያውም ይገርማቸዋል። እንዲያው ሆንኩና አሰናብቼ ደህና ሁኑ ብዬ ወንበሯ ላይ ቁጭ እላለሁስ ሊባረኩ ከተ ይሉኝታ ማጣት ነው። አሁን እዚያ ላይ ደግሞ ቡራኬ ጀመርኩኝ። አንድ ለማለት እኮ ነው። እስካሁንም አያልቅም። ቡራኬ ምን ጀመርልኝ? አቶ ተፈንግሎ ይውደቅ ነው ያለ ይሄ ትውልድ የራሱን ነው እንጂ የእኔን ችግር አላየልኝም። ይደክመዋል፣ ስጋ ለብሷል። አሁን ቡራኬ ይመራቸው ያ ሁሉ መዝሙር፣ ያ ሁሉ ወንጌል እየፈሰሰ፣ ያ ሁሉ ታምር እየታየ እንዲህ አለችና እንዲህ ልትባረክ ከተፍ የበረሃውን መናኝ ብድግ አልኩና ጭልጥ። የሚያዋጣኝን ነገር አልጀማምረውም። ስልት አለኝ ሰውዬ፣ የሚያጸድቀኝን እሰራለሁ። ሰው ሲጃጃል አብሬ አልጃጃልም። ሲጃጃል አንድየውን ሲያቅተው ማሰብ ሲሳነው ትውልድ በቃኝ የማይል ትውልድ እኮ ነው። እንጀራ ብትሰጡት ወጥ ያምረዋል፣ ወጥ ብትሰጡት ጠላ ያምረዋል፣ ጠላ ብትሰጡት እንዲያው አርፎ መቀመጥ ነው የሚሻል መሰል። እንዲያው አሁንስ ምንም በቃኝ አይልም። እንኳን ሌላ ደግሞ ግንባሩን ስንባርከው ግንባር የተባረኩ አመስግኖ አይሄድም። ኧረ ወገቤ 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 ትላለህ። ኧረ ወገብ ቆማጭ ነው ትውልዱ። እኔ እንዲህ ሳልቅለበለብ ደረስኩ። እዚህ ሳልቅለበለብ እንዲህ አድርጉኝ እንዲህ ስሩኝ ሳልል ለወላጆችም ለአባቶችም ለመነኮሳት ለካህናትም እንዲህ ሳልቅለበለብ ደርበብ እንዳልኩኝ እግዚአብሔር እንዳደረገ ያድርገኝ ቤት ደረስኩ። ሰው እኮ ቅጡ ነው የሚያጣለው፣ ቅጡ ነው። አንዳንዱ ለመባረክ እድሉን ሲያገኝ ሰተት ብሎ ለመባረክ እንደ መባረክ ይጎመጅና ቅጡ ይጠፋል። አንድየውን የሚያስበው ይጠፋዋል። የቀረበበትን ተባርኮ እንደሚሄድ ይጭበረበራል። አንድየው ይህ ሁሉ ከማስተዋል ነው። እናስተውል። ክርስቲያን ማለት አስተዋይ ነበር። ለምንሰራው ለምናደርገው እቅድ፣ ዓላማ፣ ውሳኔ ያስፈልጋል። ወቅት በፈጠረው ነገር ሁሉ መደናበር አይደለም። ማስተዋል አለብን። ለመባረክ ከሆነ በደንብ አስተውሎ ተባርኮ መመለስ። እናስተውል። ገና ይመጣሉ። ርዕሳችን ይሄ ነው። አሁንም የዓለም ሕዝብ እየተጓዘ ነው። ዝናው በዓለም እየተሰማ ነው። ዲያብሎስ ይደነፋል፣ ዘንዶ ይወራጫል፣ አንበሳ ያገሳል። ወንቅሸትን ለመዝጋት ሕያው አምላክ ደግሞ እሱ የባረከው እሱ የሰራው ስራ ስለሆነ ዓለሙን ነቅንቆታል ወደ ወንቅሸት ለማምጣት። ሰፊው ሕዝብ ሀዛቡ ስሙን እየጠራ እየዳነ ነው። ለወንቅሸቱ ቅዱስ ገብርኤል አምላክ ዮሐንስ እያለ ካለበት ቦታ ቦታውን ሳይለቅ ትራንስፖርት ሳያወጣ ሳይደክም ሳይለፋ ስራውንም ሳይተው ከቤተሰቦቹ ሳይለይ ከዛው ስሙን እየጠራ እያዳነ ነው። ደግሞ ግማሾች እየመጣችሁ እየዳናችሁ ነው። ሁሉም እግዚአብሔር አምላክ በምሕረቱ ይመዝግብልኝ መድኃኔዓለም። ለመጣችሁትም ከዛ ሆነው ለጠሩትም ዋናው ከቅንነት አፍተልብ መጣችሁና አፍተልብ ጠርተው ለታመመ ሁሉ ምሕረት ይላክልን። ገና ይመጣሉ። ትንቢተ ዘካርያስ ምዕራፍ 8 ቁጥር 20 ላይ ያስተማረን የመከረን አምላክ የተመሰገነ ይሁን። መግባት ትችላላችሁ። ዳር ላይ ያላችሁ ሰዎች ወደዚህ ገባ ገባ ማለት ትችላላችሁ። አሜን አሜን። ቃለ ሕይወት ያሰማን። አሜን። ቃለ ሕይወት ያሰማን። ያልወለደች ኮልኮላች መልካም ሆና፣ ያልወለደች እልል በሉ ወገኖቼ።